ጤና ይስጥልኝ የሰላምታ ኢሚግሬሽን አገልግሎት YouTube channel ተከታታዮቻችን፣ ለዛሬ ይዘነው የቀረብነው ስደተኞች ወደ ካናዳ የሚመጡበትን መንገድ ነው። ይሄን ፕሮግራም በአዲስ አበባ ባቀረብነው በ2020 ባቀረብነው ሰሚናር በትግርኛ ቀርቦ ነበር። ዛሬ በአማርኛ ተርጉመን ያቀረብነው። ስደተኞች ወደ ካናዳ የሚመጡበትን ዋና ዋና መንገዶች ከማየታችን በፊት ስደተኛ የሚባለው ማን ነው? እስኪ ስደተኛ ተብሎ የሚታወቀው እውቅና የሚያገኘው አንድ ሰው ስደት ያገኘው በሃይማኖቱ፣ በብሔር፣ በዜግነት፣ በፖለቲካዊ አመለካከት ወይም በተወሰነ ማህበራዊ ቡድን አባልነቱ ምክንያት እየደረሰባቸው ያለው ወይም ሊደርስባቸው የሚችል እንግልትና ክስ ሸሽተው ከሀገራቸው የወጡ ሰዎች ሆነው ከላይ በጠቀስናቸው አምስት ምክንያቶች ምክንያት ወደ ሀገራቸው መመለስ የማይችሉ ወይም የሚያሰጋቸው ሰዎች እነዚህ ስደተኞች ተብለው እውቅና ያገኛሉ። እና ከሀገር የወጣ ሁሉ ግን ስደተኛ አይደለም። ስደተኛ refugee ነው የሚባለው በእንግሊዝኛ፣ ግን immigrant የሚባሉ ደግሞ አሉ። ፍልሰተኛ እንበላቸው። ስለዚህ በ refugee እና በ immigrant ማለት በስደተኛና በፍልሰተኛ መካከል ምን ልዩነት ነው ያለው? ስደተኛ በትጥቅ ግጭቶች ምክንያት ወይም በአስገዳጅ ሁኔታዎች ምክንያት ከመኖሪያው የሸሸ እና ወደ አገሩ መመለስ የማይችል ሰው ነው። ይህ ስደተኛ ሸሽቶ በገባበት ሀገር ከተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ማለት UNHCR፣ ከ IOM፣ ከሌሎች ድርጅቶች ድጋፍ የማግኘት መብት ይኖረዋል። እንደገና በብሔራዊ እና በዓለም አቀፍ ሕግ ስር ጥበቃ ያገኛል። አንድን ስደተኛ ወደ አደገኛ ሁኔታ እንዲመለስ ማስገደድ የዓለም አቀፍ ሕግ አይፈቅድም። ፍልሰተኛ ያልነው፣ immigrant ያልነው ግን ስራ በማግኘት ሊሆን ይችላል፣ በትምህርት ወይም በሌሎች ምክንያቶች ኑሮውን ለማሻሻል ከሀገሩ በፈቃደኝነት ከሀገሩ ውጭ የሚፈልስ ሰው ነው። ይሄ ሰው ወደ ሀገሩ በፈለገው ቀን መመለስ ይችላል። ስለዚህ ዛሬ እያወራነው ያለነው ስደተኛ መመለስ ስለማይችል ሰው፣ ስደተኛ ስለሆነ ሰው እንዴት ወደ ካናዳ መምጣት እንደሚችል ነው። ያንን ከመናገራችን በፊት ግን አንድ ስደተኛም ይሁን immigrant ም ይሁን ወደ ካናዳ በቋሚነትም ይሁን በጊዜያዊ መግባት የማይፈቀድላቸው ሰዎች አሉ። Inadmissible ነው የሚባሉት። እነዚህ ሰዎች ማናቸው? ለካናዳ ደህንነት አስጊ የሆኑ፣ በሰብአዊ ወይም በዓለም አቀፋዊ መብት ጥሰቶች የተሳተፉ፣ በወንጀል ድርጊት የሚሳተፍ ድርጅት አባል የሆኑ፣ በዓለም አቀፍ ደረጃ ማዕቀብ የተከተተ አንድ አገር ውስጥ ባለስልጣን የነበሩ ወይም የሆኑ፣ ወንጀልና ግፍ የፈጸሙ ሰዎች፣ በአልኮል ወይም በእጽ ተጽዕኖ ስር ሆነው ያሽከረከሩ ወይም ሌላ መሰል ወንጀል የፈጸሙ ሰዎች መግባት አይችሉም። ለዚህ ነው አንድ ማመልከቻ ሲያልቅ የፖሊስ ወረቀት፣ አሻራ እንደዚህ የሚደረገው፣ እንደዚህ ወንጀል እንዳይኖራቸው ለማረጋገጥ ማለት ነው። በተጨማሪ ወደ ካናዳ ለመግባት ብለው ሀሰተኛ መረጃ ያቀረቡ ሰዎች በካናዳ ተቀባይነት የሌላቸው ሰዎች ተብለው ሊፈረጁ ይችላሉ። አንዳንዴ ለ5 ዓመት ban ይከለከላሉ። በማንኛውም process apply እንዳያደርጉ ወደ ካናዳ፣ አንዳንዴ ደግሞ እስከ መጨረሻው እንዳይገቡ inadmissible ተብለው ይከለከላሉ። ለዚህ አሁን ስደተኛ ስፖንሰር ማድረግ የሚቻልባቸው አምስት ፕሮግራሞች ናቸው ያሉት። አምስቱን ስናያቸው ሁለቱ semi private የሚባሉ በከፊል የግል የሆኑ ናቸው። ሶስቱ ደግሞ የግል ናቸው። እነዛ semi private ያልናቸው፣ ከፊል የግል ያልናቸው ለምንድን ነው? ለማናቀው ለማይታወቅ ስደተኛ የሚደረጉ process ናቸው። እና ሁለት ፕሮግራም ነው ያለው። አንዱ JAS የሚባለው፣ Joint Assistant Sponsorship የሚባለው፣ የጋራ ድጋፍ sponsorship የሚባል አለ። ሁለተኛው ደግሞ BVOR የምንለው፣ Blended Visa Office Referred የሚባሉት፣ በ visa office ጥቆማ የሚገኝ ሆኖ ሁለት ቡድኖች ተቀላቅለው የሚያደርጉት process ነው። ሌላው የግል ያልነው ደግሞ ለምናውቀው ስደተኛ process የምናደርገው ነው። እሱ ደግሞ በ community sponsor ሊደረግ ይችላል። በማህበረሰብ የሚደረግ sponsorship ማለት ነው። SAH በሚባሉ፣ SAH ማለት sponsor agreement holders ናቸው። እነዚህ ስፖንሰር ስምምነት ባለቤቶች የሆኑ ናቸው። በእነሱ ስፖንሰር መደረግ ይችላል። ወይ ደግሞ በ group five የአምስት ሰዎች፣ አምስት ግለሰቦች በቡድን ሆነው የሚያደርጉት። ይሄ አንድ በአንድ እናያቸዋለን አምስቱ። ስለዚህ መጀመሪያ በ JAS እንጀምር። Joint Assistant Sponsorship የሚባለው የጋራ ድጋፍ sponsorship። በዚህ ፕሮግራም የሚመጡ ሰዎች ለየት ያለ ድጋፍ የሚያስፈልጋቸው በሕክምና ምክንያትም ሊሆን ይችላል፣ በሌላ ምክንያትም ሊሆን ይችላል። ብቻ እስከ 2 ዓመት ድረስ ከካናዳ መንግስት የገንዘብ ድጋፍ ያገኛሉ። እነዚህ የ UNHCR ም ይሁን የቪዛ office ነው የሚመርጣቸው። እዛ list ውስጥ ይገባሉ። ከእነዚህ list ውስጥ መርጦ ስፖንሰር ማድረግ የሚችለው SAH ብቻ ነው። እነዛ sponsor agreement holder ያልናቸው ማለት ነው። ስለዚህ እነሱ ናቸው መምረጥ የሚችሉት። ስደተኛ የማያውቁት ስደተኛ ነው የሚመርጡት። ስለዚህ እንደ ስደተኛም እንደ ስፖንሰርም እዛ እንድንመረጥም እንድንመርጥም ምንም ማድረግ የምንችለው ነገር አይኖርም። ሁለተኛው BVR ያልነው፣ blended visa office referred ያልነው፣ ይሄ በቪዛ office ነው በጥቆማ የሚገኘው። አንድ ስደተኛ ቃለ መጠይቅ ከተደረገለት በኋላ የሕክምና ይሄን ለዚህ ብቁ ነው ብሎ ካሰበው የ UNHCR ይሁን ቪዛ office ኡ ሕክምና እንዲያደርግ፣ medical እንዲያደርግ ያዘዋል። Medical ያደርጋል። ከዛ ለጉዞ ዝግጁ እንዲሆኑ እነዚህ ስደተኞች ያዘጋጃል። ቪዛ office ኡ ይነገራቸዋል ለስደተኞቹም፣ ስፖንሰር ካገኛችሁ anytime ልትሄዱ ስለምትችሉ ዝግጁ ሁኑ ይላቸዋል። የሆነ list ውስጥ ያስገባቸዋል። እዛ list ውስጥ የሚገቡ ሰዎች ያው በ UNHCR የተመረጡ ነው ብለናል። ለየት ያለ ችግር ያለባቸው ስደተኞች ተመርጠው ነው እዛ የሚገቡት። ስለዚህ ስፖንሰር ካላገኙ ያው ለ12 ወር ነው የሚቆዩት እዛ list ውስጥ። ስፖንሰር ካላገኙ ከዛ list ውስጥ ይወጡና በሌላ መደበኛ መንገድ ስፖንሰር የሚያደርጋቸው ሰው ይፈልጋሉ። ግን እዛ list ውስጥ ባሉበት ጊዜ አንድ ስፖንሰር ለማድረግ ስደተኛውን ለአንድ አመት የገንዘብ ድጋፍ ለመስጠት ፈቃደኛ የሆነና ችሎታ አቅም ያለው ድርጅትም ሊሆን ይችላል፣ ግለሰብም ሊሆን ይችላል። ማንኛውም ሰው ካናዳ ውስጥ ያለው ተመዝግቦ እዛ list ውስጥ check ማድረግ ይችላል። እዛ list ውስጥ ግን በጣም ውስን የሆነ መረጃ ነው የሚገኘው። የስደተኛው እድሜ ይኖራል እዛ ውስጥ፣ ጾታው ይኖራል፣ ወንድ መሆኑን ሴት መሆኑን፣ ነጠላ ነው ወይስ ቤተሰብ አለው፣ ሚስት ልጆች አብሮ ነው ያሉት ወይስ ትዳር ጓደኛውና ልጆቹ አብሮ ነው ያሉት ወይስ አገር ቤት ትቶ መጥተዋል፣ ይሄ ይናገራል። የሚናገረው ቋንቋ እዛ ይጻፋል። የትውልድ ቦታው ይነገራል፣ የት እንደተወለደም ይናገራል። በተረፈ ሌላ ምንም መረጃ የለም። ያ ሰው ሲመጣ እዚህ ኤርፖርት ካናዳ ውስጥ ሲገባ ነው ከስፖንሰሩ ጋር የሚገናኘው እንጂ ምንም የማናውቀው ስደተኛ ነው። ይህንን ስደተኛ ለአንድ አመት የገንዘብ ድጋፍ ያስፈልገዋል ብለናል። 6 ወሩ የካናዳ መንግስት ነው የሚችለው። በየወሩ የካናዳ መንግስት ይሰጠዋል ብር። የቀረው 6 ወር ደግሞ co-sponsor የሆነው፣ አብሮ ስፖንሰር የሆነው ድርጅትም ይሁን ግለሰብ ለዛ ሰው ይሰጠዋል ማለት ነው። ከዛ ለአንድ አመት ውስጥ ደግሞ ለእንግዳ የሚደረገው የእንግዳ አቀባበል በሙሉ ደግሞ የድጋፍ የሰጠው ስፖንሰር ኃላፊነት ይሆናል ማለት ነው። ስለዚህ በዚህ በኩልም ይመጣል ስደተኛ። ይሄ ከፊል የግል ነው። ምክንያቱም ምንም አይተነው ለማናቅ ስደተኛ ነው ስፖንሰር የምናደርገው። የተወለደበት ቦታና የሚናገረው ቋንቋ በማየት ሀበሻ መሆኑን በዛ ማወቅ እንችላለን። በተረፈ እድሜው የምንችለው አንድ ሰው ብቻ ከሆነ ማምጣት የምንችለው አንድ ሰው መምረጥ እንችላለን። ወንድ ሴት መምረጥ እንችላለን። በተረፈ ግን ምንም የማናውቀውን ስደተኛ በእንደዚህ መልኩም ይመጣል ማለት ነው። ሌላ የቀሩት ሶስት በግል የሚደረጉ ለምናውቀው ሰው፣ ጎረቤታችን ሊሆን ይችላል፣ ቤተሰባችን ሊሆን ይችላል፣ ጓደኛችን፣ አብሮ አደግ፣ ለማናውቀው ሰውም መምጣት እንችላለን። ብቻ መርጠን ማምጣት የምንችልባቸው ሶስት ፕሮግራሞች ደግሞ አሉ። አንደኛው SAH የሚባለው ነው፣ sponsor agreement holders የሚባሉ። እነዚህ sponsor agreement holders በአብዛኛው የ sponsorship ስምምነት ያላቸው ድርጅቶች ናቸው። በአብዛኛው የሃይማኖት እንትኖች church ናቸው፣ ወይም community ማህበረሰብ ወይ ደግሞ የአገልግሎት ሰጪ ድርጅቶች ናቸው። እኔ ያለሁበት ከተማ ካልጋሪ ለምሳሌ የኤርትራ ኦርቶዶክስ church አለ፣ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ አለ፣ የኤርትራ community አለ፣ የኢትዮጵያ community አለ፣ የኦሮሞ community አለ። እነዚህ በ SAH ደረጃ ናቸው። ለየት የሚያደርጋቸው ነገር፣ SAH ለየት የሚያደርገው ነገር ምንድን ነው? ስደተኛ መሆኑን የ UNHCR እውቅና ላልሰጠው ግን እንደ ስደተኛ አይነት ኑሮ የሚኖር ከሀገር ውጭ ላለ ሰው ስፖንሰር የማድረግ መብት አላቸው። SAH ብቻ ነው ይህንን ማድረግ የሚችለው። ስለዚህ ከአረብ ሀገር ላሉ ሰዎች ለምሳሌ የ UNHCR እውቅና አልሰጣቸውም ስደተኛ መሆናቸው። እስራኤል ያሉ የተወሰኑ ሰዎች አሉ የሌላቸው የስደተኛ ወረቀት፣ ወይም Egypt፣ ግብጽ ያሉ ለምሳሌ እንደገቡ asylum የሚል፣ ጥገኝነት ጠያቂ የሚል ወረቀት ብቻ ነው የሚሰጣቸው። ቆይቶ ነው ስደተኛ የሚል full status የሚባለው የሚሰጣቸው። ዩጋንዳ ያሉ ሰዎችም እንደዛ ናቸው። ስለዚህ አንድ ሰው asylum ይሁን ሙሉ ስደተኛ ይሁን ወይ ስደተኛ ወረቀት የሌለው ሰው በ SAH፣ በ sponsor agreement holders በኩል ስፖንሰር ሊደረግለት ይችላል። አንድ ሰው ይፈልጋሉ እዛ ከተማ ውስጥ የሚኖር፣ ሄዶ የሚያስመዘግበው ከ SAH ጋር እንደ አብሮ co-sponsor ሆኖም ያ ሰው ይፈርማል። በአብዛኛው ግን እነዚህ SAH ከተገኙ ጥሩ ናቸው። ሌላ community sponsor የምንለው ይሄ ማንኛውም በካናዳ ያለ የተመዘገበ ፍቃድ ያለው ድርጅት ወይም የንግድ ድርጅት ሊሆን ይችላል። Corporate ቢሆንም ባይሆንም ማለት ነው። ስደተኛውን ለአንድ አመት በገንዘብ ድጋፍ ለመስጠት አቅም ያለው ብቻ መሆን አለበት እና ፍላጎት ያለው ማድረግ ይችላል። ይሄ community የግድ በአገር ደረጃ በእንደዚህ የተመሰረተ መሆን የለበትም። አሁን እኔ ባለሁበት ከተማ የኤርትራ ሙስሊም community አለ፣ የኢትዮጵያ ሙስሊም community ም አለ። ሌላም የሀገር ልጅ የሰፈር ልጆች አንድ ላይ ሆነው የአንድ ሰፈር ሰዎች ሊሆኑ ይችላሉ፣ community መመስረት ይችላሉ። ወይ አንድ ትምህርት ቤት የተማሩ ሰዎች የትምህርት ቤት community የፈለጉት ስም መስጠት ይችላሉ። ብቻ አንድ ቦታ ሆነው አንድ community ተደራጅቶ፣ በ community ደረጃ ተደራጅቶ ስፖንሰር ማድረግ ይችላሉ። ያው አንድ ስደተኛ ለአንድ አመት ለመደገፍ በገንዘብም ይሁን በሌላ አቅም ያላቸውና ፍላጎት ያላቸው መሆን ይችላሉ። ግን እንደዚህ ተደራጅተው ባይመዘገብም ያ ድርጅት ማለት ነው፣ ብቻ ህግ ያስፈልጋቸዋል፣ ገንዘብ ያዥ ምናምን ያስፈልጋቸዋል። ይሄንን በህጋዊ በሆነ መልኩ ተጻጽፎ አንድ ደንብ ያወጣሉ እና ስም ይሰጡታል ለዛ community። በዛ መልክ አድርገው ስፖንሰር ማድረግ ይችላሉ። ግን UNHCR እውቅና ለሰጠው ስደተኛ ብቻ ነው ስፖንሰር ማድረግ የሚችሉት። Group 5 ይሄ በጣም ዝነኛ የሆነ ፕሮግራም ነው፣ ብዙ ብዙ ሰዎች የሚያውቁት። እና ከአምስት የሆኑ አምስት ሰዎች፣ አምስት ግለሰቦች የካናዳ ዜጋ የሆኑ ወይም ቋሚ ነዋሪ የሆኑ ሰዎች በአንድ ከተማ የሚኖሩ አንድ ላይ አምስት group ሆነው የሚያደርጉት፣ በቡድን ሆነው የሚያደርጉት ስፖንሰር ማለት ነው። እነዚህ አምስት ሰዎች በአንድ ከተማ የሚኖሩ መሆን አለበት። አንዱ እዚህ ካልጋሪ፣ ሌላው ቶሮንቶ ሆኖ መሆን አይችልም። ምክንያቱም ያ ሰው ሲመጣ፣ እንግዳ ሲመጣ አንድ አመት ሙሉ ተቀብለን እናስተናግዳለን ብለው ነው እየፈረሙ ያሉት። ስለዚህ በየከተማው ሆነው ማስተናገድ አይችሉም ያንን እንግዳ። ስለዚህ አምስቱ አንድ ቦታ አንድ ከተማ ላይ ያሉ ሰዎች መሆን አለባቸው። እነዚህ ሰዎችም ስፖንሰር ማድረግ የሚችሉት UNHCR እውቅና የሰጠው ስደተኛን ብቻ ነው ስፖንሰር ማድረግ የሚችሉት። ስለዚህ ስለ ስፖንሰር ብዙ አወራን አይደል? ምን ማለት ነው ስፖንሰር? ስደተኛን ስፖንሰር ማድረግ ምን ማለት ነው? ብዙ እኛ እንግዳ ሆነን እናውቃለን በሄድንበት ሀገር እንግዳ ማስተናገድ፣ ለአንድ አመት ሙሉ እንግዳ ማስተናገድ ምን ያህል ሊከብድ እንደሚችል መገመት አያቅተንም ይሆናል። በትንሹ ለማለት ያህል ግን ስፖንሰር ከሚያደርገው ነገር ለአንድ አመት ሙሉ ነው ድጋፍ የሚሰጠው። የምግብ፣ የቤት ክራይ፣ ሌሎች የዕለት ተዕለት ኑሮ ወጪዎችን በሙሉ እንዲሸፍን ይጠበቅበታል ስፖንሰሩ። አልባሳት፣ winter በክረምት የሚያስፈልገን ለየት ያለ ልብስ ነው ካናዳ ውስጥ። ስለዚህ የ winter ልብስ በተለይ የቤት እቃዎችን በሙሉ አዘጋጅቶ ይጠብቃል። አስተርጓሚዎችና ተርጓሚዎች የሚያስፈልግበት ቦታ ላይ እንደዚህ ፈላልጎ ማግኘት ይኖርበታል። የጤና እንክብካቤ ካርድ፣ health card የምንለውን እሱን ማመልከት፣ ሌላም የመንጃ ፈቃድ ሊሆን ይችላል፣ መታወቂያ፣ እነዚህ ሁሉ ነገሮች ማመልከት ይኖርበታል ለስደተኛው። የቤተሰብ ሐኪም፣ የጥርስ ሐኪም አፈላልጎ ማማረጥ ለስደተኛው ይጠበቅበታል። ቤተሰብ ከሆነ የሚመጣው፣ ህጻኖች አብሮ የሚመጡ ከሆኑ ለልጆች ትምህርት ቤት ማስመዝገብ፣ አዋቂዎችም ቋንቋ ስለሚያስፈልጋቸው የቋንቋ ስልጠና ማስመዝገብ ይጠበቅበታል። ሌላ ተመሳሳይ የግል ሁኔታ ካላቸው ሰዎች ጋር፣ እንግዶች ጋር ማስተዋወቅ ይጠበቅበታል። ሀበሻ ብዛት የሚገኝበት community ሊሆን ይችላል፣ ምግብ ቤት ሊሆን ይችላል። ብቻ የእሱ አይነት ሁኔታ ያላቸው ሰዎች ጋር ለብሶታቸው ለማውራትም ለመነጋገርም የሚገኙበት ቦታ ላይ መውሰድና ማስተዋወቅ ይኖርበታል። ሌላ እንደ የባንክ አገልግሎትና የትራንስፖርት መጓጓዣ አገልግሎቶች አጠቃቀም ማሳየት ይኖርበታል። ያ ስፖንሰር የሚሆን ሰው እዚህ ትንሽ የቆየ ከሆነ ወይም መኪና ይኖረዋል፣ መኪና ይሆናል የሚሄደው። ስለዚህ መኪናውን አስቀምጦ በባቡርም ይሁን በአውቶቡስ አብሮ በመሄድ ለእንግዳው እንዴት መጓጓዣ መጠቀም እንደሚችል ሊያሳየው ይገባል። ሌላ ስራ ፍለጋ፣ በትልቁ ስራ እንዴት እንደሚገኝ resume መጻፍም ሊሆን ይችላል፣ ሌላም ሊሆን ይችላል። ስራ ፍለጋ ላይም ሊያግዘው ይገባል። ስለዚህ ወደ ስፖንሰሮች፣ ወደ ስደተኞቹ ከመሄዳችን በፊት ስፖንሰር መሆን የማይችል ሰው ደግሞ አለ። በ group 5 ስፖንሰር ልናደርገውም ማንችል ሰው አለ። እነዚህ ማን ናቸው? Already እዚህ ካናዳ ውስጥ ያሉ ሰዎች፣ በጉብኝትም ቢሆን ይችላል፣ ለትምህርትም ቢሆን ይችላል ብለው መጥተው እዚህ asylum የጠየቁ፣ እዚህ እጃቸው የሰጡ ሰዎች ስፖንሰር አይደረጉም በ group 5። ያው በመንግስት ደረጃ ናቸው እነሱ process የሚደረግላቸው።
ሌላ ከእንግልት ወይም የእርስ በርስ ጦርነት ሸሽቶ ወደ ሄደበት ሀገር፣ እዛው በሄደበት ሀገር ተዋህዶ መኖር ከጀመረ ወደዚህ ስፖንሰር አይደረግም። እንደገና ከሀገር ያስወጣው ምክንያት ከተወገደና ያንን ሁኔታ ከተስተካከለ ወደ ሀገሩ መመለስ የሚችል ከሆነ ያው ወደ ሀገሩ ነው የሚመለሰው። ወደዚህ ፕሮሰስ ማድረግ አይችልም። ሌላ ማመልከቻ ከአሁን በፊት አስገብቶ ማመልከቻ ውድቅ ከሆነ እንደገና ተመልሶ ማመልከት አይቻልም፣ ስፖንሰር ማድረግ አይቻልም። ማመልከቻቸው ውድቅ የሆነባቸው ሰዎች እንደገና ማመልከት የሚችሉበት ሁኔታ ከተለወጠ፣ ለምሳሌ አንድ ሚስት ባልዋ የደርግ ባለስልጣን ከነበረና በዛ ምክንያት ከሆነ ውድቅ የተባለው ፕሮሰሱ፣ ባለቤቷ በህይወት ከሌለ አሁን ወይም ከተፋቱ እንደዚህ ያው ለውጥ ስላለ በህይወቷ እንደገና ማመልከት ትችላለች። ወይም ስለ ሁኔታው አዲስ መረጃ ከተገኘ፣ ውድቅ ያደረገበት ምክንያት ያንን ምክንያት የሚያስተካክል አዲስ መረጃ ከተገኘ፣ ወይ ደግሞ ጉዳይን በተመለከተ የካናዳ ሕግ ከተቀየረ። የካናዳ ሕግ ከአሁን በፊት ከእድሜ በታች የሚባለው 19 ዓመት ነበረ። አሁን 22 ዓመት ሆኗል። እንደዚህ አይነት ነገር ህጉን ውድቅ ያደረገበት ህግ ከተቀየረ፣ ከተለወጠ እንደ አዲስ ማመልከት ይችላሉ። በተረፈ ግን ያለውን ታሪክ እንደገና ይዞ መጥተው ባለፈው አልተሳካልኝም አሁን ልሞክር የሚባል ነገር የለም። ኦልሬዲ ተሞክሮ ውድቅ ተብሏል። ስለዚህ ብዙ ሰው ኢንተርቪው ላይ ይወድቃል አንዳንድ ሰው እና ፎርም ላይ ሲሞላ እንደዚህ ታስሬ አውቃለሁ፣ እንደዚህ እንግልት ደርሶብኛል፣ እንደዚህ ሆኗል ብሎ የተጋነነ ማመልከቻ ያስገባሉ። እነዚህ ኬዝ የሚባል የሚጽፉላቸው ሰዎች አጋንነው ይጽፉላቸውና ፎርሙን ደግሞ ሳያዩት፣ ስደተኛው ሳያዩ ይገባል። ኢንተርቪው ላይ ግን የእውነት ታሪኩ ሲጠየቅ ያ ሰው አይደለም። ስለዚህ በዛ ምክንያት የተሳሳተ መረጃ አቅርበሃል ተብሎ ውድቅ ሲደረግ ማመልከቻ እናያለን አንዳንድ ጊዜና ጥንቃቄ ያስፈልጋል። ሌላ ስፖንሰር መሆን የማይችል፣ ከ group 5 ውስጥ ስፖንሰር መሆን የማይችል ሰው ደግሞ አለ። ይሄ ሰው ማን ነው? ከአሁን በፊት ስፖንሰር ፈርሞ ስፖንሰር ላደርግ ለአንድ አመት የገንዘብም የሞራልም ድጋፍ ሰጣለሁ ብሎ ፈርሞ እንግዳው ሲመጣ ያንን ኃላፊነቱ ካልተወጣ አንድ ሰው ይመዘገባል በኢሚግሬሽን፣ ሌላ ስፖንሰር ማድረግ አይፈቀድለትም። ሌላ በካናዳ ወንጀል ህግ ወይም በሌላ ሀገር ህግ በተደነገገ ህግ መሰረት ተፈርዶበት ቅጣት ተቀጥቶ ቅጣቱን ጨርሶ ገና 5 ዓመት ማለፍ አለበት። ከዛ በኋላ ነው ስፖንሰር መሆን የሚችለው። አልኮል ጠጥቶ ሲያሽከረክር ይሆናል የተያዘው። ብቻ የሰራ ወንጀል ካለ ቅጣቱ ጨርሶ ሊሆን ይችላል፣ ግን 5 ዓመት መጠበቅ አለበት። የዚህ አንድ ሰው ስፖንሰር መሆን አልችልም ካላችሁ አፍ አውጥቶ በቃ ባይችል ነው። ቤተሰባችሁ ከሆነ በተለይ ሊነግራችሁ አይፈልግ ይሆናል ለምን እንደሆነ። የመረጃ ችግር ከሆነ አላቅም እንዴት እንደሚደረግ ስፖንሰር ካላችሁ እሱ የኛ ኦፊስም ሊረዳው ይችላል። ዩቱብ ላይም ዌብሳይታችን ላይም የተለያየ ኢንፎርሜሽን አለ በቋንቋችን። አልችልም ከሆነ ያለው፣ አላቅበትም ከሆነ ያለው ግን፣ አይ እኔ ስፖንሰር መሆን አልችልም ከሆነ ያለው ግን ልትሰሙት ይገባል። ሌላ ከካናዳ እንዲወጣ ትዕዛዝ የተሰጠው ሰው፣ ዲፖርት እንዲባል የተነገረው ሰው ስፖንሰር መሆን አይችልም። ያው ለራሱ እየወጣ ነው ከሀገር እንኳን ስፖንሰር ሊሆን። ሌላ በእስር ቤት የሚገኝ ሰው ወይም በማንኛውም ተሃድሶ መስጫ ውስጥ ያለ ሰው ስፖንሰር መሆን አይችልም። ሌላ የገንዘብ ድጋፍ ክፍያ እንዲያደርግ በፍርድ ቤት ታዞ ግዳጁ ያልተወጣ ሰው፣ ባልና ሚስት ሲለያዩ ባል ልጆችን በገንዘብ የመደገፍ ኃላፊነት ይኖረዋል። ይህንን ኃላፊነት በፍርድ ቤት ተሰጥቶት ያንን ግዳጁ የማይወጣ ሰው ስፖንሰር መሆን አይችልም። ልጆቹን ያላሳደገ ብር አለኝና የአንድ አመት እችላለሁ ብሎ ሌላ ስደተኛ ማምጣት አይፈቅዱለትም። ወይ አንድ ሰው ስደተኛ ሆኖ የመጣ ከሆነ ወደ ካናዳ ሲመጣ የአየር ትኬት ካናዳ ኢሚግሬሽን ያበድረዋል እና ያንን ብድር ከፍሎ ያልጨረሰ ሰው ከሆነ እኔ አሁን ስደተኛ ሆኜ ነው የመጣሁት፣ ግን ራሴን ችያለሁ፣ እንደውም ትንሽ ብር ጠርቀም አድርጌያለሁ እና ሰው ላምጣ ብሎ ስፖንሰር ማድረግ አይችልም። ምክንያቱም መጀመሪያ ኢሚግሬሽን እዳውን መክፈል አለበት፣ ኢሚግሬሽን የከፈለለት የአየር ትኬት። ስለዚህ እንደዚህ ትንንሽ ነገሮች ማሟላት ይኖርበታል አንድ ስደተኛ፣ አንድ ስፖንሰር ከ group 5 ለመሆን። ስለዚህ አሁን ጠቅለል አድርጎ ለመድገም ያህል በ group 5 ውስጥ group 5 ስለሚባሉት ያለው እውነታ ምንድን ነው? Group 5 ስፖንሰር ማድረግ የሚችሉት የ UNHCR እውቅና የሰጠውን ስደተኛ ነው። ያን ስደተኛው ደግሞ ከቤተሰቡ አንዱ ካለው በቂ ነው። አባት ቀድሞ መጥቶ እዛ ሀገር ሊሆን ይችላል ስደተኛ ወረቀት ያለው፣ ሚስትና እናትና ልጆች ገና የላቸውም ይሆናል፣ ወይም እስካሁን አገር ቤት ሊሆን ይችላል ያሉት።
ችግር የለውም። ስለዚህ ያ ዋናው አመልካቹ እሱ ካለው በቂ ነው። ወይም እናት ቀድማ መጥታ ወይ እሷ ይሆናል ካምፕ ሄዳ ያመጣችው ወረቀቱ፣ ብቻ አንዳቸው አንድ የቤተሰብ አባል ካለው በቂ ነው። የግድ ሁሉም አያስፈልጋቸውም። የስደተኛ ወረቀት ሁሉም አያስፈልገውም። ሌላ አንድ ላይ መሆን አለባቸው ብለናል። Group 5 የሚሆኑ ሰዎች በአንድ ከተማ የሚኖሩ ዜጎች የካናዳ ወይም ቋሚ ነዋሪዎች የሆኑ ሰዎች ናቸው። ግን የቤተሰብ አባል ስንል በካናዳ ኢሚግሬሽን አሰራር የቤተሰብ አባል ሲባል ምንድን ነው? ምክንያቱም ነጥለን አንድ ሰው ለብቻው ማምጣት አንችልም። የቤተሰብ አባሉ አብሮት ቢጓዝም ባይጓዝም ማለት ነው። ያ ሰው ለብቻ ነጥለን ማምጣት አንችልም። ምክንያቱም ፎርሙ ይጠይቀዋል። ፎርሙ ማመልከቻው ሲጠይቀው የቤተሰብ አባል አብሮ ይመጣል ወይ፣ አብሮ ተሰደዋል ወይ ከአንተ ጋር አይደለም ጥያቄው። አለህ ወይ፣ አግብተሃል ወይ፣ ከሌላ የትዳር ጓደኛ ጋር አብረህ ኖሮ ታውቃለህ ወይ፣ ልጆች አሉህ ወይ? የለኝም፣ የለኝም፣ የለኝም ብሎ ሞልቶ ከዛ እዚህ ከመጣ በኋላ ቤተሰብ አለኝና ላምጣ ማለት አይችልም። እና በፍጹም አንድ የቤተሰብ አባሎቹን ማስቀረት አይችልም። ፎርሙ ሲሞላ አንድ ስደተኛ አንዳንዴ ስፖንሰሩ ራሱ እንደዛ ሊላችሁ ይችላል። ምክንያቱም አንድ ነጠላ ሰው ለማምጣትና ቤተሰብ ያለው እስከነ ልጆቹ ለማምጣት የሚጠየቀው የገንዘብ አቅም ይለያያል። ስለዚህ ልጆችና ሚስትህ እንደሆኑ ወይ ልጅህና ባል አብሮ አይመጡም፣ ሌላ አገር ቤት ናቸው ያሉት እስካሁን። እኔ ለአንተ ስፖንሰር ላርግልህ፣ አንተ ነው የተቸገርከው፣ አንተ ነህ ስደት ላይ ያለኸው፣ ለአንተ ላርግልህና ወይ ለአንቺ ላርግልሽና እዚህ መጥተሽ ቤተሰቦች ትሰበስቢያለሽ ሊል ይችላል አንድ ስፖንሰር። ወይ ባለማወቅ ወይ ደግሞ በድፍረት ሊሆን ይችላል እንደዛ የሚለው። ግን እንደዛ የሚባል ነገር የለም። ቤተሰቡን መሰብሰብ አይችልም አንድ ሰው። እኔ ብቻዬን ነኝ ከተወለድኩ ጀምሮ አግብቼም ወልጄም አላውቅም ብሎ ፎርም ላይ ሞልቶ ቤተሰብ በኋላ መሰብሰብ አይችልም። ስለዚህ ይሄ እስከ አደራው ማለት ነው እንደዛ መሆን እንደማይችል። One year window የሚባል አለ። የቤተሰብ የአንድ አመት መስኮት የምንለው እዚህ ከገባ በኋላ ዋናው አመልካች አንድ አመት ሳይሞላው አመልክቶ ቤተሰቡን መሰብሰብ የሚችልበት አጋጣሚ አለ። ወይ ደግሞ ፕሮሰሱ ሳያልቅ ፕሮሰሱ ቤተሰቡ እዛ ስደት ያለበት ቦታ ከመጡ አብረው ይመጣሉ። ብቻ በዚህም ሆነ በዚህ ቤተሰብ ይሰባሰባል። እንትኑ ላይ ማመልከቻው ላይ ቤተሰብ እንዳለው አስቀድሞ ከተሞላ ማለት ነው። ማነው ቤተሰብ የሚባለው? በካናዳ ኢሚግሬሽን አሰራር የትዳር ጓደኛ ወይም በህጋዊ ቃል ኪዳን ያላሰሩ ሰዎችም ቢሆኑ እንደ ባልና ሚስት በአንድ ቤት ለአንድ አመት ቢያንስ አብሮ የኖሩ ሰዎች common law partner የምንለው ማለት ነው። እንደ ትዳር ጓደኛ ነው የሚቆጠረው። ሌላው የዋናው አመልካች ወይ የትዳር ጓደኛው ጥገኛ ልጆች አንድ ቤተሰብ ላይ ነው የሚቆጠሩት። ሶስተኛ የዚህኛው ጥገኛ ልጅ ልጅ፣ የልጅ ልጅ ማለት ነው። ግን ሁሉም የልጅ ልጅ አይደለም። የጥገኛው ልጃችሁ ልጅ። ጥገኛ ልጅ ስንል ምን ማለት ነው? ጥገኛ ልጅ 22 አመት በታች የሆነ ሰው የትዳር ጓደኛ የሌለው ከጋብቻ ውጭ ቢወልድ ችግር የለውም። ምክንያቱም ያ ከጋብቻ ውጭ የተወለደ ልጅ የጥገኛው ልጅ ልጅ ተብሎ ስለሚገባ ፕሮሰስ ውስጥ ማለት ነው። ስለዚህ ከ22 አመት በታች ሆኖ ያላገባ ልጅ የቤተሰቡ ጥገኛ ነው። ጥገኛ ልጅ ተብሎ አንድ ማመልከቻ አንድ file number ውስጥ ነው የሚገባው። ግን ከ22 አመት በላይ የሆነ ልጅ ካላችሁ ይሄ ልጅ ጥገኛ ልጅ ተብሎ መሆኑ የሚቀጥለው ወይ ጥገኛ ልጅ ተብሎ የሚቆጠረው 22 አመት ከመሙላቱ በፊት ጀምሮ በወላጅ የገንዘብ ድጋፍ ስር የሚኖር ከነበረና በአእምሮ ወይ በሌላ አካላዊ ችግር ምክንያት ራሱን በገንዘብ መደገፍ የማይችል ሰው ከሆነ ብቻ ነው ጥገኛ ልጅ የሚባለው። በተረፈ ግን አንድ ልጅ 22 አመት ሲሞላው ቢያገባም ባያገባም ማለት ነው የወላጅ ጥገኛ መሆኑን ያቆማል። ስለዚህ ጥገኛ ልጅ ተብሎ መጠራት አይችልም። ሌላ ጥገኛ የሚባል de facto dependent የምንለው አባባል አለ። De facto ጥገኛ የሚባሉ ማን ናቸው? አብሮን ያደጉ ልጆች የአክስት ያጎት ልጅ ሊሆኑ ይችላሉ፣ ወይም የጎረቤት ልጅም ሊሆን ይችላል። በስጋ በደም የማይዛመደን ሰው ሊሆን ይችላል። አብሮን ያደገ እንደ ወንድም እህት የምናየው ወይ ደግሞ ያሳደገን እንደ ወላጅ የምናየው ያሳደገን ሰው አክስት አጎት ሊሆን ይችላል፣ ወይ ደግሞ ምንም ዝምድና የሌለው የደም ዝምድና የሌለው ሰው መሆን ይችላል። ስለዚህ ወይ አሳዳጊያችን እንደ ወላጅ የምናየው ወይ ያሳደግነው ሰው እንደ ወንድም እህት የምናየው ሰው de facto dependent ተብሎ ይጠራል። ጥገኝነቱ በስሜትም ሊሆን ይችላል፣ በኢኮኖሚም ሊሆን ይችላል። የጥገኝነት ዝምድናው ከኛ ጋር ግን ይሄ ጥገኛ የምንለው ሰው de facto dependent የምንለው ያለነው ሰው በተሰደድንበት ቦታም አብሮን እየኖረ መሆን አለበት። ምክንያቱም እኛ ስደት ቦታ ላይ ሆነን አገር ቤት ትቼው የመጣው ያለ እኔ መኖር የማይችል de facto dependent የኔ ጥገኛ የሆነ ሰው አለ ማለት አይቻልም። ምክንያቱም ያ ስደተኛ ከሀገር ከወጣ በኋላም ያ ሰው መኖር ቀጥሏል፣ ያለ ሰውየው መኖር ቀጥሏል። ስለዚህ ጥገኛ አይደለም ማለት ነው። ግን እዛ አብሮ ተሰዶ አብሮ እየኖረ ካለ ያ ሰው በቤተሰብ ማመልከቻ ውስጥ ይካተታል። ሌላ ከ15 ከ18 ዓመት በታች የሆነ ሰው፣ ከእድሜ በታች የሆነ ሰው ወደ ካናዳ ስፖንሰር ማድረግ ለብቻው አይቻልም። በ group 5 ም ይሁን በ SAH በ JAS ባልናቸው በሌላ በማንኛውም መንገድ ከወላጅ ጋር ከሆነ ከወላጅ ስር አብሮ ገብቶ ጥገኛ ልጅ ተብሎ ይመጣል። በተረፈ ግን ለብቻው ማንም ኃላፊነት አይወስድም። ከ18 ዓመት በታች ያለ ሰው ለብቻ ስፖንሰር አድርጎ ስደተኛ ነው ተብሎ ወደ ካናዳ መምጣት አይቻልም። ስለዚህ እንዴት ነው የሚደረገው? ያ ሰው ባለበት በስደት ሀገር በጥገኝነት የሚያኖረው ያለው ማን ነው? አንድ ቤተሰብ ካለ ጎረቤቱም ሊሆኑ ይችላሉ፣ ወይ አጎቶቹ አክስቶቹም ሊሆኑ ይችላሉ። ብቻ በስጋ ቢዛመዱትም ባይዛመዱትም አስጠግተው የሚያኖሩት ያሉ ሰዎች ያ ሰው የራሱ የስደተኛ ወረቀት ካለው እንደ ስደተኛ ለዛ ሰው በ group 5 ቢደረግለት፣ ይሄ ከእድሜ በታች ከ18 ዓመት በታች የሆነ ልጅ ደግሞ የራሱ የስደተኛ ወረቀት ያስፈልገዋል። እሱም ስለዚህ ማመልከቻው አብሮ ይደረጋል ማለት ነው። ለየብቻ ሁለት ፋይል ነው የሚመጣላቸው፣ ግን ይሄ ብቻ ነው ብቸኛው መንገድ። አንድ ከ18 ዓመት በታች የሆነ ሰው ወላጅ አብሮ ከሌለ የሚመጣበት እንደ ስደተኛ ሆኖ የሚመጣበት መንገድ ይሄ መንገድ ብቻ ነው። ስለዚህ ይሄ de facto dependent ለዛም ይጠቅማል ማለት ነው። ስለዚህ በሙሉ ሰነዶቹን ተሟልቶ ማመልከቻው ወደ ገባ እንበል፣ ወደ ካናዳ ወዳለው office፣ ROCO የሚባል office ነው የሚቀበለው። Resettlement Operation Centre in Ottawa የሚባለው ROCO office ሲቀበል application ኑ በኢሜይልም ሊሆን ይችላል፣ በወረቀትም ሊሆን ይችላል የሚገባው ማመልከቻ። ስለዚህ ማመልከቻው የተሟላ መሆኑን reception ኑን ያጣራል ማለት ነው። የስደተኛ እውቅና ያለው ወረቀት ገብቷል ወይ፣ ስደተኛ ፎቶ ገብቷል ወይ፣ ፈርሟል ወይ ስደተኛ፣ እንደገና በስፖንሰሮች በኩል ደግሞ ከወንጀል ነፃ መሆናቸው የሚያሳይ የፖሊስ ወረቀት ገብቷል ወይ፣ መታወቂያቸው፣ ነዋሪ መሆናቸው ወይ ዜጋ መሆናቸው እና ሌሎች ፎርሞችም አሉ የሚሞሉ፣ ያንን ሁሉ ተሟልተዋል ወይ ካረጋገጠ በኋላ ፋይል ቁጥር ይሰጣል። የ file number ተሰጠ ማለት አልቋል ማለት አይደለም። File number ከተሰጠ በኋላ እንደየሁኔታው ከሳምንት እስከ አንድ ወር ይፈጃል file number ለማግኘት እንደገባበት ሁኔታ ማለት ነው። በኢሜይል ከገባ ፈጣን ነው። በወረቀት ከገባ ግን ከአንድ ወር በላይ ይፈጃል አንዳንዴ። ከዛ ወደ immigration officer ኡ ይገባል ማለት ነው ማመልከቻው። Immigration officer ኡ ደግሞ ከማጽደቁ በፊት ምን check ያደርጋል? የቡድን አባላቶቹ አስተዋጽኦአቸው፣ የገንዘብ አስተዋጽኦአቸው check ያደርጋል። ገንዘብ ነክ ያልሆኑ ነገሮችም ምን ምን እንዴት አድርገው ያንን እንግዳ እንደሚያላምዱት ከካናዳ ጋር እቅድ ማውጫ ወረቀት ስላለው እዛ እቅድ ማውጫ ፎርም ላይ ምን ምን ብለው ሞልተዋል፣ በእርግጥ እንግዳ ማስተናገድ ይችላሉ ወይ? ይሄንን በሙሉ check ያደርጋል ማለት ነው። የገንዘብ አቅም አላቸው ወይ? ባንክ ላይ ነው ብር ያስቀመጡት? ብሩ ከየት መጣ? ወይስ ደህና ስራ አላቸው? ገቢያቸው የሚያሳይ ነገር አለ ወይ? እነዚህ ሁሉ ካየ በኋላ ነው የሚያጸድቀው። አጸደቀው፣ approve ካለው ከካናዳ ውጭ ወዳለው ቪዛ office ይሄዳል ማለት ነው። የቪዛ office ከካናዳ ውጭ ያሉት ደግሞ የስፖንሰሮችን ደግሞ አያዩትም። የሚያዩት የስደተኛው ነው። የስደተኛ የተባለው ሰው በእርግጥ ስደተኛ ነው ወይ? እዛ የተሞሉት ሰነዶቹና የህይወት ታሪኩ ትክክለኛ ነው አይደለም፣ እነዚህ ነገሮች check ይደረጋል ማለት ነው። እዚህ ካናዳ ውስጥ በአብዛኛው ውድቅ የሚያደርገው የ immigration office አንድ ማመልከቻ ውድቅ የሚያደርገው ግን የስፖንሰሮቹ የገንዘብ አስተዋጽኦ ነው በአብዛኛው። ይህንን የአንድ አመት ኢኮኖሚያዊ ድጋፍ በተመለከተ screen ኑ ላይ እንደምታዩት ሰንጠረዥ አለ። ለአንድ ግለሰብ ወደ ካናዳ ለማምጣት ለአመት የሚያስፈልገው 16,500 ነው። ይሄ ከቤት ክራይ ጀምሮ፣ የቤት ክራይ 7,000 አካባቢ ነው ለአንድ አመት ለአንድ ሰው፣ ለአንድ ያላገባ ነጠላ ለሆነ ሰው የሚያስፈልገው። ለትራንስፖርት፣ ለስልክ፣ በየቀኑ ለምግብ የሚያስፈልጉትን ነገሮች ማለት ነው። ሲመጣ እንደመጣ በአንዴ ወጪ ይኖራል። ለቤት እቃዎች እና ለብርድ ለልብስ፣ ለብርድ ጊዜ ለሚለበሱ ልብሶች እና ለአንዳንድ ነገር ከዛ በኋላ በየወሩ የሚሰጠው ይኖረዋል። ስለዚህ list እንትኑ ላይ ዝርዝሩ ላይ እንደምታዩት ይህን ያህል ገንዘብ ያስፈልጋል አንድ ሰው ለማምጣት። እና ይህንን በተመለከተ እዚህ ካናዳ ውስጥ ያለ ስፖንሰር ሊያሟላው የሚገባው እንግዲህ እነዚህ ነገሮች ናቸው። የፎርሙን ሲሞላ እርዳታ የምትፈልጉ ከሆነ የሰላምታ ኢሚግሬሽን አገልግሎት ይህንን ነው የምንሰራው።
በተረፈ ከ website ኣችን፣ ከ YouTube ላይ በምታገኙት መረጃም ራሳችሁ መሙላት ከቻላችሁም ደግ ነው። ግን አንድ ስደተኛ በዚህ መልኩ ነው ወደ ካናዳ እንዲመጣ ስፖንሰር የሚደረግለት ማለት ነው። በተረፈ እንግዲህ በሌላ ዝግጅት እስከምንገናኝ ድረስ ቸር ይግጠመን።